ስመጣም የአመት ከ4 ወር ነው የነበረ፣ ህፃን ነው ይዞ የመጣው ማለት ነው። ግን እዚያ ትቼው ብመጣ ልጅ ታለ እናቱ ምን ይሆናል የሚለውን ነው ይዤ የመጣሁኝ።
ጥለናቸው ከምንገባ ከዚህ ይሻላል።
ቁርስ የምንበላው በቃ እናታችን ምናምን የሰሩ።
ህይወታቸው የተወሰነ ነው። በማረሚያ ቤት ውስጥ የተወሰነ ነው። ይሄ ራሱ ልጆች በነጻነት እንዳይንቀሳቀሱ፣ ነጻነት እንዳያገኙ፣ እንደፈለጉ መውጣት መግባት እንዳይችሉ የነጻነት መነፈግ አለባቸው ማለት ነው።
ብልግና ፊልም ነው የሚያዩት። እነሱ የሚያዩትን ብልግና ፊልም በእውነት ቀሚሳቸውን እየገለቡ ልክ እዛ ላይ ፊልሙ ላይ እንደሚያዩት ሴቶቹ ያንን act ነው የሚያሳዩት ህጻናቶቹ።
ማረሚያ ቤት እንዳይገቡ የሚያደርግ አሰራር ግን እስካሁን ያልተፈጠረ በመሆኑ እንደምታዩት ከ100 ያላነሱ ህጻናት በማረሚያ ቤቶች ውስጥ ላይ እንዳሉ ነው ማወቅ የሚቻል ያለው።
ህጉ የሚለው እስከ 3 አመት ያሉ ህጻናት ከእናቶቻቸው ጋር ሆነው እንዲታረሙ ነው የሚፈቅደው። ምክንያቱም ጡት የሚጠቡ ህጻናት ስለሆኑ ከእናቶቻቸው ጋር መለየት አይችሉም። ከዛ እድሜ በላይ ያሉትን ግን ከስነ ልቦናም አንጻር ከዚህ ጋር ያለን ነገር መከታተል ለነሱ ጥሩ ስላይደለ ከዚህ መውጣት ቢችሉ ጥሩ ነው። ከዛ በላይ ያሉትን እዚህ እንዲቀመጡ በህግ አይፈቀድም። ግን ዝም ብሎ ልክ በአስተዳደራዊ መልኩ በሚመስል መልኩ ነው እዚህ ያሉት እና እየተማሩ ያሉትም እንዳልኩት ከ3 አመት በላይ ያሉ ህጻናት ናቸው። ከዚህ የሚወጡበት ወር የተመቻቸ አጋጣሚ ቢኖር ከውጪ ከዛ ቢሆኑ ነው ቢያድጉ ነው የሚመቸው። ምክንያቱም ከዚህ ትልልቆች ሰዎች ናቸው፣ የሚሰሙት ነገር የሚወራው ነገር ከዚህ የትልቅ ሰው እንትን ስለሆነ ከውጭ ቢሆኑ ግን ልክ እንደ ኩዮቻቸው ማድረግ ያለባቸውን ነገር ከዛ ውጭ ሆነው ነው ማድረግ የሚችሉት። Or ጥሩ እድገት ሊኖራቸው የሚችለው ከውጭ ቢሆን ነው።
በነፍስ ማጥፋት፣ በተለያዩ ሌሎች ከሌላ ሰው ጋር በተደረገ ግጭት የሚገቡ ወላጆች ልጆቻቸው ውጭ ቢሆኑ ደህንነት አይሰማቸውም ብለው ስለሚያስቡ የሚያስገቡበት ሁኔታ አለ። እንግዲህ ካለው የኢኮኖሚ ጫናና ካለው የማህበራዊ የስነ ልቦና ሁኔታዎች አኳያ ትክክል ነው፣ ችግር አለ። ግን የበለጠውንና የተሻለውን ሰይጣን ለይቶ የተሻለው ሰይጣን እነሱን ማስገባትና ልጆቹ አብረው ተቀላቅለው ከወላጆቻቸው ጋር መኖሩ ከሆነ እሱ ይመረጣል። ብዙ ጊዜ ያለን የመዋዕለ ንዋይ ሁኔታ ልጆቹን በውጭ የሚያቆይ ወይም ልጆቹን ከወላጆቻቸው ሲነጠሉ እነሱን የሚያቆይ ሌላ አጋር አካል ከሌለ በቀር ልጆቹ እዚያ ካልገቡ ሌላ ተጽዕኖና ጫና ይፈጠርባቸዋል ሲባል ይሄ የሚሆንበት አግባብ አለ። ነገር ግን አንዳንድ ጊዜ እነዚህ ልጆች ደግሞ ለይቶ በተለየ ሁኔታ የህፃናት መብት በሚከበርበት መንገድ በሌላ የአስተዳደግ ዘዴ ማሳደግም የሚቻልባቸው ሁኔታዎች አሉ። አሁን ይህን ለማድረግ አንዳንድ ጊዜ ወላጆች አይፈቅዱም። ይህንን ለማድረግ ቢፈቅዱ እንኳ የመንግስት የራሱ በዚህ ጉዳይ ላይ ያጠናከራቸው አሰራሮች ደካማ ናቸው። እነዚህን ግድ ልጆቹን በማረሚያ ቤት ከወላጆቻቸው ጋር ወይንም በዚህ አካባቢ አድርጎ መንከባከቡ የበለጠ ተመራጭ ሆኖ ሲገኝ ይሄ የሚሆንበት ሁኔታ አለና ይህን ለመፍታት ግን ብዙ ማረሚያ ቤቶች የተለያዩ ጥረቶችን ያደርጋሉ። እዚህ ባህር ዳርም ይሁን በጎንደር አካባቢ እንዲሁም በተለያዩ ሌሎች ማረሚያ ቤቶች በተለያየ መንገድ እንደነዚህ አይነት ህጻናት ራሳቸውን እንዲችሉ የሚደረጉ ጥረቶች አሉ። ከነዚህ መካከል እንግዲህ አሳዳጊ ወይም በጉዲፈቻ የሀገር ውስጥ ጉዲፈቻን ወይንም በተለያየ መንገድ ልጆቹን ለመንከባከብ የሚያስችሉ ስራዎች በማህበረሰቡ የሚሰሩበት ሁኔታ መኖሩ እንደተጠበቀ ሆኖ የሚሰራው ግን በቂ ነው ብሎ ማመን አይቻልም።
መንግስት ለሕግ ታራሚ ልጆች የሚያቀርብላቸው ቁሳቁስና ሌሎች ድጋፍ ይኖሩ እንጂ ሕጻናት ከአዋቂ ወላጆች በሚወረወሩ ቃላት በሕፃንነት አእምሯቸው ስለሚከተቡ የወደፊት እድገታቸው ላይ አሉታዊ ተጽዕኖ እንዳለው የስነ ልቦና ባለሙያ ትናገራለች።
ትንሽ ስለሚረብሹን ሴቶች ምናምን ከዚህ ስለሚወሩ ምናምን የጋን ጊዜ እንትን ይረብሹናል። በዚያ ምክንያት ነው እንጂ ሌላው በቃ ከፈለግን እስከ ከጓደኞቻችን ጋር እንጠያየቃለን።
አንድ ቤት 28 ድረስ እስከ 28 በቃ ምን አለፋና ሁለቱ ቤት በቃ እስከ 60 ያውም እስከ 60 ምናምን 50 ምናምን አካባቢ ነበር የሚደርስ። እዚህ የመጣ እንደውም 50 ምናምን ነው።
ትምህርት ቤት ውለው መጥተው ማታ አጠኑ ፊልም ላይ ነው ቁጭ የሚሉት ቤት ላይ።
ቃናን ሙሉ እስከ ሌሊት እስከ 5 ሰዓት news እንኳን አይተው የሆነ ልዩ ነገር እንኳን አዩ። በቃ እንዳለ ቃና ፊልም ላይ እንግዲህ የሚታየውን የኢትዮጵያ ሕዝብ ያውቀዋል፣ እናንተም ታውቁታላችሁ። የሚተላለፈውን ያንን ነው የሚያዩት። ያንን ነው ወዲያው act ሲያደርጉ የምታዩት። ያንን ሽንት ቤት ላይ ያንን ሽጉጥ ይዘው ያንን ሲያደርጉ ነው የምታዩት። ይሄ እንግዲህ የሀገር ሸክም መሆን ነው። ትምህርት ቤት ውሎ መጥቶ ያን የሚያይ ከሆነ ቅዳሜና እሁድ እንኳን ሲውሉ የልጆች ፕሮግራም ለምነው ይከፈትልን። እዛኛው ቤት ሲገቡ የቤቱ ይዘጋባቸዋል። ወደዚህ ጋር ሲመጡ ከዚህ ሴቶች ጉዳይ ታባረራቸዋለች። እዚች ጋር እንዳትደርሱ፣ ኳስ ከተጫወቱ ኳስ ተነጥቆ ቆርቆሮ ላይ ይሰቀልባቸዋል። ምንድነው የሚያተርፉት? ጥላቻ። አንድ እሱ ነው። እዚህ ግቢ ውስጥ ሲኖሩ ታራሚዎቹ ወይም የታራሚ ልጆች እናትና ልጆች እያዩ ያሉት እናቶችም ለልጆቻቸው የሚያወርሱት ጥላቻን ነው። በአያያዝ ወክል በታራሚ ሴቶች ጉዳይና ህጻናት ጉዳይ ተብሎ የተቀመጡት ወይም ጥበቃ ሴት ጠባቂዎች ያሉትን ወይም የስነ ልቦና ባለሙያ ተብሎ ያሉትን ትሪት አያደርጉም። መጥተው ፍቅር አይሰጡም፣ አይንከባከቡም። እዛው ላይ ነው በቃ። ማንም ተመልካች የላቸውም እዚህ ውስጥ ሲውሉ ማለት ነው። ከትምህርት ቤት አሁን class በሌላቸው ጊዜ እዚህ ከዋሉ ማንም ተመልካች የላቸው።
እዚህ ቦታ ግን እንዲህ አይነት ነገሮች የሉም። ልክ እንደ አዋቂዎች ነው የሚኖሩ። ከአዋቂዎች ጋር ነው የሚኖሩት። አስተሳሰባቸው፣ አመለካከታቸው በአዋቂዎች ተጽዕኖ የተደረገበት ነው እዚህ በሚኖሩበት ጊዜ ማለት ነው። ከዛም በተለይ ደግሞ የሚኖሩበት ቦታ በህገ መንግስቱ ህግን ጥሰዋል ተብለው በወንጀል ከተጠየቁ ሰዎች ጋር ነው። እነዚህ ሰዎች ደግሞ እንደውም ከሌላው ማህበረሰብ በተለየ ነው አስተሳሰባቸው፣ አመለካከታቸው። ለምን እዚህ ቦታ ላይ እንዴት ወንጀልን እንደሰሩ፣ እንዴት እንደፈጸሙ፣ እንዴት ከዚህ ነገር መውጣት እንዳለባቸው፣ እንዴት ይህን ነገር ማለፍ እንዳለባቸው ይህን ስለሚያወሩ እነሱ የሚቀርጹት ይህንን ህገ ወጣዊ ብዙ ነገር ህገ ወጥ የሆነው ነገር ነው ማህበራዊ እዛ ማረሚያ ቤት ውስጥ የሚታየው ማለት ነው። ስለዚህ እነዚህን ልጆች ከሌላ መውሰድ ካገኙ ጥሩ ትምህርት ከማግኘት ይልቅ በህጉ ላይ depend ይሆናሉ በጣም ማለት ነው። በጥፋተኝነት ላይ depend ይሆናሉ። መስማት ለልጆች አሁን በእድሜያቸው ልክ ማወቅ ያለባቸው ነገር አለ። እነዚህ ግን even በእድሜያቸው ማግኘት ከሚችሉት ትምህርት በላይ ነው እያወቁ። አንድ ህጻን ልጅ 4 አመት፣ 3 አመት፣ 5 አመት፣ 6 አመት ሆኖ ስለ ሰው መግደል ድርጊት መስማት የለበትም። ስለ ስርቆት አፈጻጸም ድርጊት መስማት የለበትም። ስለተለያዩ ህገወጥ ስለሆኑ ነገሮች መስማት የለበትም። ለምን? ይህ ነገር ለወደፊት ህይወታቸው ተጽዕኖ ስለሚያሳድር የልጅነት ህይወት ላይ የምታሳልፈውን ህይወት ነው በአዋቂነት የምታሳልፈው እና ይህ ነገር ደግሞ በእነሱ ላይ የግድ ተጽዕኖ ያሳድራል ማለት ነው።
ከኮሚሽን እስከ ወረዳ ድረስ ህጻናትን የሚንከባከብ ባለሙያ ተመድቦ በተቻለ መጠን ከነባራዊ ከአካባቢያችን ሁኔታ አንጻር እየታየ ህጻናት በህጻናት መልክ ሊያዙ የሚችሉበት፣ እንክብካቤ ሊያገኙ የሚችሉበት፣ አልፎ ተርፎ በሚቆዩበት ጊዜ መደበኛም ሆነ ከመደበኛ ውጭ የሆነ ትምህርት እንዲያገኙ የሚደረግ ጥረት አለ። ይህ ሆኖ ግን በአጠቃላይ ለህጻናት የሚመጥን ነው ወይ ተብሎ ሲሰላ ውስንነት ያለበት መሆኑን በተደጋጋሚ እኛም ከምናገኘው ማረሚያ ቤት የምናገኘው ነው። በዚህም አግባብ መስተካከልና መታረም ያለባቸውን ነገሮች እያረምን እየሰራንና ቢያንስ ህጻናት ከፍተኛ የሆነ ጫና እንዳይደርስባቸው የምናደርግባቸው ስራዎች አሉ። እንግዲህ ህጻናት መጀመሪያውኑ ማረሚያ ቤት መግባት የማይገባቸው ሰዎች ናቸው። ጥፋተኛም አይደሉም። ዞሮ ዞሮ ግን ለነሱ ጥቅም ሲባል የግድ ተንከባካቢ ከውጭ ስለሌላቸው ማረሚያ ቤት እናቶቻቸው ጋር ተከትለው አብረው እንዲገቡ አብረው እንዲቆዩ የሚደረጉበት ሁኔታ አለ።
Example እዚህ ጋር አሁን ዥዋዥዌ ስገቡ አይታችኋል። ዥዋዥዌው ለምሳሌ ነው የተቀመጠ። ከውጭ ጎብኚ ልክ እንደናንተ ሲመጣ አለ እንዲባል ነው የሚጫወቱበት። ግን እነማን ናቸው? ትልልቅ እንደውም ቆሻሻ ሊደፉ ሲወጡት ሌሎች ሴቶች ታራሚዎች። እነዚህ ልጆች አያገኙ ተጽዕኖ ሆነባቸው አልሆነባቸውም። ወጥተው ያንን ነገር ማግኘት እንኳን አይችሉም። በስማቸው ግን አለ። እዚህ ግቢ ውስጥ የሚማሩት ምንድን ነው? ለሴቱ ሌላ አድሎ ይደረጋል፣ ለአንዷ ላላት አድሎ ይደረጋል፣ ለሌላት አድሎ ይደረጋል። እናቷ ድሃ ከሆነች ሴት ልጅ ላላቷ ወይም እዚህ ቦታ የእነሱን ስራ ለምትሰራው የሚደረገውና ለእናቷ የሚደረገውን ተጽዕኖ ስትመለከት ትጎዳለች። በወንጀል ይሰዳደባል ታራሚው። በወንጀል የሚሰዳደበው አባሉ የሚሳደበው ነው። ሴቶች ጉዳዩ የምትሳደበውን ነው። ሴቶች ጉዳዩ አንቺ ሰው አርደሽ የመጣሽ ብላ ካለች እናቴ ሰው አርዳ ነው እንደ የመጣችው ነው የሚሰማው አይደለም። በልጅ ፊት ይሄ አይባልም። ከሴቶች ጉዳይ የሚጠበቅ ከሴቶችና ህጻናት ተብላ እስከተቀመጠች ድረስ ልጆቹን መዝናኛ ቦታ ላይ ማዝናናት፣ ማንበብ ካለባቸው library ክፍል ላይ እንዲያነቡ ማድረግ። አንድ ታራሚ ምን ሲል ነው የታራሚ ልጅ ተፈታለች ምን ሲል ነው የሰማሁት? አንተ ወደፊት አድገህ ምንድን ነው መሆን የምትፈልገው ሲባል እድሜ ልክ ፍርደኛ አለ። እንግዲህ የተጠየቀው ሌላ ነው። ምን መሆን ነው የምትፈልገው ሲባል እድሜ ልክ ፍርደኛ ነው መሆን የምፈልገው እንዲህ ነው የመለሰው። በጣም ነው የሚያሳዝነው። ተምሬ ነገ ተለውጬ የሚል ታራሚ የለም። ለምን? እንደዛ የሚያርም አካል ስለሌለ። እነዛም ልጆች ምንድን ነው የሚያዩት? ይሄንኑ ነው የሚቀስሙት፣ ይሄንኑ ነው የሚይዙት።
የሕፃናትን ሰብአዊ መብት ለማስጠበቅ መንግስት ለታራሚ ወላጆች የተለየ የእርምት አወሳሰድ ቢከተልና የተለያዩ ጥናቶች ተካሂደው የሚመለከታቸው አካላት ርብርብ ቢያደርጉ የተሻለ ለውጥ ይመጣል። የማረሚያ ቤት ኮሚሽኑም የክትትልና የቁጥጥር ስርዓቱን ማሻሻል እንደሚገባውም በኃላፊነት ቦታ ያሉ አካላት እስከታች ድረስ ችግሩን መፈተሽ እንደሚገባ የሕግ ታራሚዎች ይጠቁማሉ።
አይ እንደ ልባችን መጫወት የምናጠናበት library ምናምን ደስ እንዲከፈትልን እፈልጋለሁ።
መስራት ያለበት ምንድነው? ወርዶ ማየት። ጎብኚዎች ሲመጡ ምንድነው ከላይ ላይ ነው የሚያዩት። ልክ እናንተ አሁን ስትመጡ library ው ህጻናት እንደሚገለገሉበት እንደሚያጠኑበት ነው የተነገራችሁ። ግን ተቆልፎ ነው የተቀመጠው። ወርዶ የሚያይ አካል ከአስተዳደሩ ጀምሮ ወርዶ የሚያይ የለም። ወርዶ የሚያይ አካል ሴቶች ጉዳይ ምን እየሰራች ነው፣ ታች ያሉ ጥበቃ ላይ እንዴት ነው ባህሪ ለህጻናት እየቀሰሙ ያሉትን የሚለውን ወርዶ ካየ ከሌላም ክልል ከክልሉም ጀምሮ ማለት ነው በህጻናትና አሁን እናንተ በመጣችሁበት አላማ ዙሪያ መስራት ያለባቸው የሚመለከታቸው አካላት ወርደው እዚህ ውስጥ ያሉ ታራሚዎችና ህጻናት እንዴት ነው እየኖሩ ያሉት፣ እነሱ በሚሏቸው ብቻ አይደለም፣ ወይም አንድ ሁለት እነሱ የሚያቀርቡላቸውን ታራሚ ብቻ በማናገር አይደለም፣ ልጆቹንም በማናገር ህጻናቶችን ለይተው በማናገር እንደገና ደግሞ ቤት መለየት አለበት ለነሱ ለህጻናቶቹ። ይሄን የሚመለከተው አካል ማድረግ አለበት። እኔ አሁን የሰማሁት ምንድነው እንደውም ከግቢ እንዲወጡ ሴቶች ጉዳይ እያደረገች ያለችው ሌላ ቦታ ሄደው እንዲያድጉ እናትና ልጅ ተለያይተው በአሁኑ ሰዓት አስቡ ይከብዳል። ግን ቦታ አላቸው የተሰራላቸው የሚመለከተው የክልል ምንድነው የማረሚያ ቤት ኮሚሽኑ የላካቸው ሰዎች ነበሩ ክልል ላይ የከተማ አስተዳደር ላይ የመጡ ነበሩ። ሲመጡ ግን ምንድነው ከላይ ያለውን ነገር ብቻ ሰምተው ስለሄዱ ልጆች እንደውም መውጣት አለባቸው ወደ ውጪ ከእናቶቻቸው መለያየት አለባቸው ነው የተባለው። ያ አይደለም መወሰን ያለበት። ወደው እንዴት ነው የሚመጣላቸው ማንኛውም ንብረት ወይም አገልግሎት እንዴት ነው የሚደርሳቸው? እነሱስ ደግሞ ምንድን ነው የሚፈልጉት? ይሄ ፍላጎት የአንድ የሁለት ነው ወይስ የሁሉም ነው የሚለውን ከነሱ ውጪ አሁንም ያለው ችግር ይገባቸዋል። ከነሱ ውጪ ሰብስበው ማናገር አለባቸው።
ህጻናት ከትልቆቹ ጋር የመኖሩ ነገር ቀደም ሲልም ስናገር እንደነበረ ከባድ ነው። ማለት ቢቻል እንደዛ አይነት ሁኔታዎች ቢመቻቹላቸውና ብቻቸውን እንትን የማለቱ ነገር ቢኖር፣ ግን ህጻናቶቹን ብቻቸውን የመገንጠሉ ነገር ይከብድባቸዋል ከእናቶቹ ጋር። እናቶቹም ያን ያክል ያው እንደ እድገታችን እናቶቹም ህጻናቶቹም ብቻቸውን የመልቀቁ የማሳደሩ ነገር ነው እንጂ እዚሁ ግቢ ሆኖ ብቻቸውን ሆነው እንትን ቢሉ ጥሩ ነው።
ደንባችን ላይ በግልጽ የተቀመጠው ከ3 ዓመት በላይ የሆነ ህፃን በማረሚያ ቤት መቆየት እንደማይገባው ነው በግልጽ የሚደነግገው። አሁን ላይ ባለን ነባራዊ ሁኔታ እስከ 13 ዓመት ድረስ እድሜ ያላቸው ህጻናት በማረሚያ ቤቶቻችን ላይ አሉ። እንግዲህ እኒህ ህጻናት እንዳልኸው ከአዋቂዎች ጋር ነው የሚኖሩት ያለው። አጠቃላይ መሰረታዊ የሆኑ መብቶቻቸው የሚከበሩበት ነው ብሎ መውሰድ አይቻልም። ይህንን በሰፊው ቀጣይ መንግስት ሊሰራ የሚችልበት አግባብ መኖር አለበት። አንደኛ እናቶች ወደ ማረሚያ ቤት ሲመጡ ህጻናት ሊቆዩ የሚችሉበት ቦታ፣ ህጻናት ሊያድጉ የሚችሉበት ቦታ ሊመቻች ይገባል። በውሳኔ ላይም ቢሆን በአማራጭ እናቶች የሚቀጡበት አግባብ ቢፈጠር ጥሩ ነው። ምክንያቱም ማህበረሰብን ሊያገለግል በሚችል ቅጣት ተቀጣው ውጭ ላይ ሆነው ልጆችን ህጻናትን እያሳደጉ ስርዓታቸውንም በዛው በአገልግሎት የሚያሳልፉ የሚሆኑበት ሁኔታ ቢመቻች የህጻናትን ጥቅም በበለጠ ሊያስከብር ስለሚችል መሰራት ያለበት ነገር ነው። እንግዲህ አብዛኛውን ጊዜ በአማራጭ ቅጣት ላይ መሰረት የተደረገ አይደለም ቅጣቱ ሲቀጣና በጣም ትናንሽ በሆኑ ቅጣቶች ጭምር ህጻናት ይዘው ሴቶች ወደ ማረሚያ ቤት እንዲመጡ የሚደረጉበት ሁኔታ አለ። ይሄ የህግ ክፍተትም ያለበት በአጠቃላይ በአፈጻጸምም ውስንነት ያለበት እንደሆነ ነው የሚታየው። እነዚህን ህጻናትን ደግሞ ከማንም በተሻለ መልኩ የተሻለ እንክብካቤ ሊደረግላቸው እንደሚገባ አመራሩ ዋነኛ ስራ አድርጎ ከሚሰራቸው ስራዎች ውስጥ ላይ ህጻናትና ሴቶችን እና ሌሎችን አካል ጉዳተኞችን ልዩ ትኩረት የሚሹ ሰዎችን አስቦ አቅዶ የሚሰራበት ሁኔታ አለ። ከዚህ ባለፈ በተቋም ውስጥ ላይ ለዚህ ተግባር ብቻ የተመደበ ባለሙያ አለ። ይሄ ባለሙያ በበላይነት ይህንን ጉዳይ የሚከታተል ባለሙያ ነው።
ከዚህም አልፎ ተርፎ በኮሚሽናችን አንድ ባለሙያ ያለን። ኮሚሽኑ ዘወትር የክትትል ቁጥጥር አለ ባይባልም በፕሮግራም እየሄደ ህጻናት ያሉበትን ሁኔታ የሚያይበት የሚገመገምበት ሁኔታ አለ።
በዚህ ዙሪያ በርካታ ጥናቶች፣ የእነዚያን ደግሞ መሰረት ያደረገ ውይይቱን መሰረት አድርጎ በተለያየ መንገድ ችግሩን ለመፍታት የሚደረጉ ጥረቶች አሉ። ይሄንን ለማድረግ እንግዲህ የተለያዩ አጋር አካላት የሴቶች ህጻናትና ወጣቶች ቢሮን ጨምሮ፣ ሰራተኛና ማህበራዊ ጉዳይን ጨምሮ በእንደነዚህ አይነት ችግሮች ዙሪያ ማህበራዊ ጠንቅ እንደመሆናቸው መጠን ችግሩ እንዲፈታ የሚደረግ ጥረት አለ። ያ ጥረት ግን በበቂ ሁኔታ ችግሩን እየፈታ ነው ብሎ መናገር አይቻልም። ለዚህ እንግዲህ በተለይ ከዚህ በኋላ በተለያዩ አደረጃጀቶችና በተለያዩ የአሰራር ስልቶች እየተደገፍ ከችግሩ ለመምጣት ጥረት የማናደርግ ከሆነ በቀር እስካሁን እየተደረገ ያለው ጥረት በቂና ችግሩን ፈቷል ብሎ ማለት አይቻልም። ስለዚህ አንደኛው በተለይ ይህንን መሰረት ያደረገ የአጋራት አካላት የተቀናጀ ስራ ያስፈልጋል። ሁለተኛው ለዚህ በቂ ግብዓት ያስፈልገዋል። ሶስተኛው በተለያየ መንገድ እንግዲህ እነዚህ በግል ተቋም ደረጃ የማህበረሰቡን ችግር ለመፍታት የሚያመቻቹ NGO ዎች እየተቋቋሙ ያለበት ሁኔታ አለ። ከሱ ጋር ተያይዞ እንግዲህ ችግሩ ወደፊት ይፈታል የሚል እምነት አለን። ነገር ግን በተለያየ መንገድ የሰብአዊ መብት የድርጊት መርሃ ግብሩ ላይም የተቀመጡ በርካታ ሀሳቦች አሉ። እነሱን ማስፈጸሚያ የሚሆኑ ስልቶችን መዘርጋት አስፈላጊ ነው። ለዚህም እንግዲህ አደረጃጀቶችን ለመዘርጋት አስፈላጊውን ዝግጅት እያደረግን ያለንበት ሁኔታ ነው ያለው።
ይህ ተወዳችሁ ተመልካቾቻችን የዛሬው መሰናዷችን በማረሚያ ቤት ተገኝተን የህፃናት አያያዝ ምን እንደሚመስል፣ ስነ ልቦናዊ፣ ኢኮኖሚያዊና ማህበራዊ ተጽዕኖቻቸው ምን እንደሚመስል የቃኘንበት መሰናዶ ነበር። በቀጣይ መሰናዷችን በሌላ ዝግጅት እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘን። ሰላም።